የመደፈር አይነት ምልክት የሚታይ ነገር እንደሌለ ነው እንግዲህ እየተናገሩ ያሉትኝ።
አይ እንደዛ አይመረመሩ፣ ይመጥናል፣ አፈንድደው የፌንጢጣቸው ይከፈታል እና እንደዛ ካልሆነ አይመረመሩም ማለት። ዶክተሮቹ ይተኙ፣ በጎን ሆኖ ይመርመሩ እና በቃ ዶክተሯም ግራ ሲገባት ምንድን ምን ላድርግ፣ እኔ አንድ ፊንጢጣ አካባቢ በጣም ስስ ስለሆነ ሆድ ድርቀት ሲመጣ የሆነ የመቁሰል ሁኔታ ምናምን ነገር ሊታይ ይችላል። ወንዱ ላይ የመደፈር የትልቁ ነው የመደፈር ሳይሆን የሆድ ድርቀት ሲፈጠር የሚታይ ቁስል ሊኖር ይችላል ከዚህ በፊት የነበረ ሁኔታ ስለሆነ። የትንሹ ደግሞ የሚገርማችሁ እሱንም ብታወሩት እሱም እየሰለጠነ ነው። ልክ እንደ ትልቁ ለማውራት ይሞክራል። አፉን ሲፈታ በእርግጠኝነት እንደዛ ሰውየው መጥቶ በመቀመጫዬ መጥቶ አርጎኝ ሄደ ምናምን ነገር ይላል። የት ትልቁና መካከለኛው ሳይሆን
በፈጣሪ
የ3 ዓመቱ ህፃን ማለት።
የዓለሙያ ገብታ ብዙ አይነት አስተያየት ስትሰጥ እንደነበር ነው እንግዲህ እየተናገረ ያለው። ኧረ እኔ የምፈራው ነፃ ናቸው ስትባል በሆነ ነገር መቀመጫቸውን እንዳትጎዳቸው ነው ይላል እና ልታስደፍራቸው ሁሉ ትችላለች።
አይደለም ያልኩሽ፣ ነይና እዩ ታሟል። ከቻልሽ አብረሽ እርጂኝ። ነይና እዩ ስልሽ አሁን እንኳን የማልችልበት ጉዳይ አይደለም ያልኩሽ። ነይና እዩ ታሟል። ከቻልሽ አብረሽ እርጂኝ። ነይና እዩ ስልሽ አሁን እንኳን የማልችልበት ጉዳይ
ሴትዮዋ ግን ልጁ እዚህ ጋር እውነት ተናገረ ማለት ነው እና በትክክል እያወራ ነው ያለው ልጁ።
መስከረም አታወዛግቢው፣ እሱ በደንብ ያውራ። የትም ይሁን እኔና አንቺ አልተገናኘንም።
እኔ በፍጹም እኔ አላስታውስም።
እንጂ ለ4 ወር የነበርሽበትን ቤት 20,000 ብር የተከራየሽበትን ቤት ለቀሽ ማለት ነው።
እሷም የሰራችው ነገር ደግሞ ውሸት እየዋሹ ከሆነ ከነ ልጆቿ ቢያንስ እሷ መቀጣት አለባት። ልጆቹም እንደዚህ እንዲዋሹ ያደረገችው እሷ ስለሆነች።
ቤትም በዛም በዚህም ብለሽ ብትዋሺ የአንቺ መረጃ አባትሽን ሁሉ አግኝቻቸዋለሁ እኔ።
አሁን ደግሞ እንግዲህ ቅን ልቦች ሁላችሁም ታውቃችኋላችሁ። በ social media ላይ የሚንቀሳቀሱ ብዙ አይነት በጎ ተግባራትን ብዙ ስራዎችን ከዚህ በፊት ሰርተዋል እና እነሱ እንግዲህ ልጆቿን ሊያስመረምሩ እንደሞከሩ ነው እየሰማን ያለ ነው። በምርመራው ላይም እንግዲህ ችግር ገጥሟቸው እንደነበረ እየተናገረ ነው ያለው ልጁና ከሰርካለም ጋር ከዶክተሮቹ ጋር ሰርካለም እና ዶክተሮቹ ግብ ግብ ፈጥረው እንደነበረ፣ ልጆቼን የምትመረምሩት በዚህ መንገድ ነው፣ እንደዚህ አንበርክካችሁ መርምሩ ምናምን ብቻ የዓለሙያ ገብታ ብዙ አይነት አስተያየት ስትሰጥ እንደነበር ነው እንግዲህ እየተናገረ ያለው። እናም ደግሞ ዶክተሮቹ መመርመር እንዳልቻሉም ጭምር ማለት ነው። እና ዶክተሮቹ ደግሞ እየተናገሩ እንዳሉት ከሆነ ደግሞ ተደፍረናል፣ ግብረ ሰዶም እየተፈጸመብን ነው እያሉ ነው አይደለ ያሉት እስከነ ልጆቿ ጭምር ማለት ነው አይደለ። Check እንደተደረገው ከሆነ ዶክተሮቹ ያሉት ነገር ምንድን ነው? ፊንጢጣቸው ላይ የሚታይ ነገር የለም፣ የመደፈር አይነት ምልክት የሚታይ ነገር እንደሌለ ነው እንግዲህ እየተናገሩ ያሉት በጣም በሚገርም ሁኔታ ማለት ነውና።
አስተኝተው በዚህ በጎን በኩል አስተኝተው ነበር መመርመር የሚፈልጉት። አይ እንደዛ አይመረመሩ፣ እንዲህ ምንድነው ይመጥናል አፈንድደው እንትን እንዲሉ እና የዛን ጊዜ የፌንጢጣቸው ይከፈታል እና እንደዛ ካልሆነ አይመረመሩም ማለት ነው። ዶክተሮቹ ይተኙ፣ በጎን ሆኖ ይመርመሩ። እሷ ደግሞ no፣ እንዲህ በጎን ሳይሆን በጉልበታቸው ተንበርክከው ከወገብና ከጭንቅላታቸው ጎንበስ ሲሉ እንደዛ ነው መመርመር ያለባቸው ብላ ንትርክ ውስጥ ገባች እና በቃ ዶክተሯም ግራ ሲገባት ምንድን ምን ላድርግ፣ እኔ አንድ በዚህ የዚህ ባለሙያ ነኝ፣ ስለዚህ እንዴት መመርመር እንዴት ማድረግ ያለብኝ እኔ ነኝ እና የሆነ ነገር በላ ስትል አይ ነው በቃ አላማዋ እንዲህ የሆነ ነገር እንድትይላት ነው የሚል አይነት ነገር ነበር የተባለው። በቀደም ነው እንግዲህ ሀቢባ ቤት የተወሰነ ጫፉንም ለመግለጽ የሞከርኩት እንጂ እንዲትል ለመግለጽ ፍላጎቱ አልነበረኝም። ምክንያቱም አንዳንዴ psychiatrist ኦችንም እንግዲህ እኔ ጋ ወደ ጓደኞቼን ነው አንድ ከአማኑኤል አንድ የካ ኮተቤ አምጥቼ treat እንዲያደርጉ አሳደርግ የነበረውና እንደዚህ አይነት በሽታ ሊኖር ይችላል። ግን የዚችኛዋ ደግሞ ከበሽታውም ያለፈ ትንሽ ሌላ ፍላጎት ያለበት የሚታይበት ሁኔታ ነው ያለው። አንዳንዴ 20 ቀን ስጭን ብለን እንግዲህ ጀጎል በጎ አድራጎት ድርጅትም ተስፍሽ ከእሷ ጋር ብዙ መከራዎችን ሲያይ የነበረ ሰው ነው እና ለ20 ቀን እንኳን ያልቻለች እንደዚህ አይነት እናት ናትና በእርግጥ እንደ ሰው አዝናለሁ። ፍላጎቷ ግን ህዝብን አንድ የምትጠቀማቸው ቃላቶች የግብረ ሰዶምን የማስፋፋት ሁኔታ ይታያል። ከዚህ አንጻር ነገሮች ህዝብ ማወቅ ስላለበት ነው እኔ የአምስት ሆስፒታል የሕክምና ውጤት በእጄ ላይ አለ። የአምስቱም የሕክምና ውጤት ነፃ ናቸው። ትልቁ ምናልባት በባህሪው ይላሉ ባለሙያ እዚህ ውስጥም ሊኖር ይችላል፣ የምታውቁም ሊሆኑ ይችላሉ። I don't know፣ እንደ ወረደ ሐኪሞች እንደሚናገሩት ልናገር፣ የፊንጢጣ አካባቢ በጣም ስስ ስለሆነ ሆድ ድርቀት ሲመጣ የሆነ የመቁሰል ሁኔታ ምናምን ነገር ሊታይ ይችላል። ወንዱ ላይ የመደፈር የትልቁ ላይ የመደፈር ሳይሆን የሆድ ድርቀት ሲፈጠር የሚታይ ቁስል ሊኖር ይችላል፣ ከዚህ በፊት የነበረ ሁኔታ ስለሆነ። የትንሹ ደግሞ የሚገርማችሁ እሱንም ብታወሩት እሱም እየሰለጠነ ነው። ልክ እንደ ትልቁ ለማውራት ይሞክራል። አፉን ሲፈታ በእርግጠኝነት እንደዛ ነው ሰውየው መጥቶ በመቀመጫዬ መጥቶ አርጎኝ ሄደ ምናምን ነገር ይላል። የት ትልቁና መካከለኛው ሳይሆን
በፈጣሪ
የ3 ዓመቱ ህፃን ማለት ነው። የ3 ዓመቱ ህፃን። So ይሄ መሀል ላይ ያለው ደግሞ የተንኮል ጥግ እሱ ጋር ያለው ምንም አይነት ነገር ሁለት ሆነህ ቆመህ ስለ እሷ ማውራት የማትችልበት ሁኔታ ነው ያለውና በእነሱ ጉዳይ ላይ የሚነሳ ነገሮችን እኔ ከኔ ኪስ አይደለም፣ ያው የምችለውን የአቅሜን ያህል አድርግ ያለው በራሴ ገንዘብ አሳክም ያለው ሄጄም እንግዲህ እንደሰማችሁት ከዚህ በፊት ሚዲያ ላይ ያደረኩኝ ተብሎ አይወራም። ከዚህ በኋላ ግን ባለው ሙሉ በሙሉ እጄን አውጥቻለሁ። እኔ ለሚሰሙኝ እና በእኔ የሚያምኑኝ ሰዎች ላይ ያለውን እውነታ መናገር እፈልጋለሁ። እቺ እናት የምታነሳቸው reason ኦች እውነት አይደሉም። የአዲስ አበባ ፖሊስ ኮሚሽን መረጃዎችን ለብዙ ወዳጆቼ share ሳደርግ ነበረ። February 10 አዲስ አበባ ፖሊስ ኮሚሽን ላይ ሂዳችሁ ግቡና እዩት። 2025 February 10፣ ከዛም February 11 ደግሞ ሌሎቹ የ social media የተቀባበሉበት።
አንዳንድ comment ኦች ግን እዚህ ጋር ሳነብ በጣም ያስፈራሉና አረ እኔ የምፈራው ነፃ ናቸው ስትባል በሆነ ነገር መቀመጫቸውን እንዳትጎዳቸው ነው ይላል እና ልታስደፍራቸው ሁሉ ትችላለች የሚል ስጋት አለኝ ይላልና እውነት ለመናገር ይሄ ነገር እውነት ካልሆነ፣ አሁን ልጆቹም እያወሩ ያሉት እናትየዋ የምታሆነው ነገር እውነት ካልሆነ፣ ገብቷችኋል። ለገንዘብ ተብሎ ከሆነ ይሄ ነገር የሚደረገው ይሄን ነገር ማታረግበት ምንም ምክንያት የለም እውነት ለመናገር ማለት ነው። እና በጣም ከባድ ነው። እኔ እንጃ ምንም የሚያሳምን ነገር የለም። የዚህ ደረጃ ሁላ ልጆቿን ለማስመርመር ምናምን የተካሄደ ሁላ አልመሰለኝም። እና እዚህ ደረጃ ድረስ ከተካሄደ በቂ ነገር ተደርጓል ብዬ ነው ማስበው እኔ።
የት ነው የተዋወቅነው?
እኔና አንቺ የተዋወቅን መሰልሽ ሰሚት ፍየል ቤት ኮንዶሚኒየም ስትገቢ ልጅ አዝለሽ ሐኪም ቤት ሄደሽ ልጅሽ ታሞ እሱን እንደውም እናስመርምርህ አሁን እንውሰድህ ስለው ምን አለኝ? እህቴ ትንሿ እህቴ ታማለች፣ አሁን ሳይሆን ሌላ ቀን ደውዬልሽ ታስመረምሪናለሽ።
ትንሽ እህት እኮ የለውም ልጄ እኮ ትንሽ እህት የለውም እኮ።
አንቺ የምታዚሁ የነበረው ከባጃጅ ወርደሽ አልተገናኘንም። እኔ መኪና ውስጥ ቁጭ ብለን አላወራንም።
ጭራሽ ልጆቼ እኔን ሳይ
አይዘርካለም እንዳትዋሺ ለመሰለሽ። ቆይ ልንገርሽ፣
መኪና ያላቸው ሴቶች ጋር ሊሆን ይችላል። ከአንቺ ጋር ግን አላወራሁም። እኔ ልጄም ሴት ልጅ የለውም፣ ወንዶች ናቸው ሶስቱ የምታያቸው።
ወንድ ላለው ብላ ነው ታዝሎ ስለነበር ልጅሽ ወንድ ላለው ብላ ነው ስንት ያደረግ
አይደለም ወንድ ላለው ብዬ ነው። ያው ያዘልሽው የመጨረሻው ልጅሽ ቶንሲል ታሞ ከባጃጅ አውርጃችሁ ሰፈሬን ማን አሳየሽ? ምን ልታረጊ መጣሽ? ካሜራሽን አስገቢ ብለሽኝ እኔና አንቺ በር ላይ ተገናኝተናል። ኮንዶሚኒየም በር ላይ ቤትሽ ገብተን ወጥተን ማለት ነው ስናጣሽ
ሰሚት ፍየል ቤት።
ልዑልን አንዴ አገናኝኝ። እሺ ልዑልን አገናኝኝ። ልጅሽን ጠጋ አድርጊ ወደዚህ። ልዑል ላስመርምርህ ስል ምን አልከኝ? ህፃኑ ወንድሜ ታሟል፣ እሱ ሲድን ደውልልሻለሁ አላልከኝም?
ለዛ አይደለም ያልኩሽ። ነይና እዩ ታሟል፣ ከቻልሽ አብረሽ እርጂኝ። ነይና እዩ ስልሽ አሁን እንኳን የማልችልበት ጉዳይ ላይ ነኝ፣ ቀስ ብዬ እደውልልሃለሁ አላልሽኝም? ምን አሁን እዚህ
ልጁ ያውቃታል፣ ሴትየዋ ግን አታውቃትም፣ አታስታውስም ማለት ነው ወይስ ምንድን ነው? የመርሳት ችግር አለባት? አልገባኝም።
ልጁ እዚህ ጋር እውነት ተናገረ ማለት ነው እና በትክክል እያወራ ነው ያለው ልጁ። ሴትዮዋ ግን ጭራሽ እንደማታውቃት እያስመሰለች ነው ያለችው። እዚህ ጋር ነው የተበላችው ይመስለኛል እንግዲህ።
አይደለም፣ ና እንሂድና ላስመርምራችሁ። አሁን ሀሳባችሁን ሳትቀይሩ ስልህ ምን አልከኝ? አይ ትንሽ ወንድሜ ቶንሲል ታሟል። መጀመሪያ እሱ ይዳንና አብሬሽ እሄዳለሁ። እሺ ምንድን ነው የምትመጣ? አዳምጠኝ። መስከረም አታወዛግቢ፣ እሱ በደንብ ያውራል። ሰርካለም ይቅርታ። እንደውም ምንድን ነው?
ፍየል ቤት አልነበርኩም እኔ። ሶስተኛ በር፣ ሁለተኛ በር፣ ከዛ ደግሞ መከላከያ በቃ የገባቸው ቤት ስለማውቅ ነው። ፍየል ቤት ግን
ኮንዶሚኒየም አልኩሽ ሰርካለም፣ ኮንዶሚኒየም።
ሶስተኛ በር።
ልጁ እኮ አስታወሰ። በቃ እንደ አንድ ላይ አልነበሩ እንዴ?
ሁለተኛ ሶስተኛ በር ኮንዶሚኒየም እንጂ ፍየል ቤትና ሰሚት ሶስተኛ በር ይለያያል ብዬ ነው።
የትም ይሁን እኔና አንቺ አልተገናኘንም።
እኔ በፍጹም እኔ አላስታውስም።
ለምን መሰለሽ ልትዋሽኝ እንዳትሞክሪ። እኔና አንቺ ብቻ ሳንሆን ፖሊስ መሀላችን ስላለ ማለት ነው። ሌላም ሰው ማምጣት እችላለሁ። እኔ ነኝ ይኸውልሽ፣ አማኑኤል ሆስፒታል ሳስመረምርሽ እኔ ነኝ ያስመረመርኩሽ።
አማኑኤል እኮ የወሰደን የእርቅ ማዕድ ነው እኮ። እርቅ ማዕድ ሄደሽ ዶክተር ዳዊት ብለሽ እንደዚህ እንደዚህ ታይ ብሎ ይላል።
እኔ ነኝ ያስመረመርኩሽ። ይኸውልሽ ማንም ሰው ማስመርመር አይቻልም። የፍርድ ቤት ወረቀት አምጥቼ እኔ ነኝ ያስመረመርኩሽ። አማኑኤል ሶስተኛ ምርመራ እኔ ነኝ ያስመረመርኳችሁ። ከዛ ውጭ
ቆይ ይሄን ሁላ ድራማ ለምንድን ነው የምትሰራው? ቆይ አልገባኝም። ማለት በቃ እኮ ይሄን ሁላ ነገር አርጋላቸው ከሆነ ልጅቷ ልታስታውሳት ይገባል በእርግጠኝነት። ልጁ ደግሞ እንዳስታውሳት እየተናገረ ነበር። አልገባኝም።
የካ ኮተቤ ነው።
እኛ እኮ አማኑኤል
የካ ኮተቤማ ይኸውልሽ ሰርካለም፣ አንቺ እኔና አንቺ በደንብ መተማመን ስላለብን እዚህ ሳይሆን የምንተማመነው አሁን የእነሱን ውጤት ይዩ ብዬ ነው እንጂ አንቺ በጭራሽ ድጋሚ ቪዲዮ ላይ እንዳትወጪ እነግርሻለሁ። የመጨረሻ ማስጠንቀቂያ ነው የምነግርሽ፣ እንደማትወጪ እርግጠኛ ስለሆንኩኝ ማለት ነው። እኔ ሀቢባ እድል ሰታሻለች፣ እድሉን ተጠቀሚ ብዬ ነው ዝም ያልኩሽ እንጂ ለ4 ወር የነበርሽበትን ቤት 20,000 ብር የተከራየሽበትን ቤት ለቀሽ ማለት ነው።
የጌታ መድኃኒት ቤት አልተከራየሁም። በህዝብ ፊት ነው የምናገረው።
እ ኮንዶሚኒየም ስንት ነው የምትከፍይው? ተይው ተይው፣ አይደለም 20,000 ብር ነው። 20,000 ብር፣ 20,000 ብር የተከራየሽው ቤት ማለት ነው። እዛ ቤት ውስጥ ተከራይተሽ ከነበረበት ቤት ውስጥ እኔ ውሉንም ላሳይሽ እችላለሁ። ቤትም በዛም በዚህም ብለሽ ብትዋሺ የአንቺ መረጃ አባትሽን ሁሉ አግኝቻቸዋለሁ። እኔ አባትሽን አውቃቸዋለሁ፣ ወንድሞችሽን አውቃለሁ፣ ቤተሰቦችሽን አውቃለሁ። እስቴ ከተማ ናቸው አባትሽ የሚኖሩት።
የሚገርም ነው።
ችግር የለም። እኔ እኮ ከአንቺ ጋር መተማመን እኮ አያስፈልገኝም። አንድና አንድ እኔ አንቺ በእነዚህ ልጆች ጭንቅላት እየተጫወትሽ፣ በህዝብ ጭንቅላት እየተጫወትሽ ድጋሜ እንደዚህ አይነት ድራማ እንደማሰሪ ታውቂያለሽ። ለምን የአንቺ ድራማ እኔ ቆይ ልንገርሽ፣
በተራ በተራ እሷ ትጨርስና ተራ
እኔን አስጨርሽኛ አስጨርሽኝ።
ተራ በተራው።
አትሰሚኝም? Mute አርጊው ካልሰማሽው። ህዝብ ግን እንዳይረዳሽ በደንብ ለህዝብ አስረዳለሁ። Mute አርጊው፣ mute አርጊው። እሺ mute አርጊው።
ያው እንግዲህ እንዳያችሁት ነው። በጣም አስገራሚ ነው። እኔ መጀመሪያ ላይ እንግዲህ ይህ ሁሉ ነገር የተደረገላቸው አልመሰለኝም ነበረ። እናትየዋንም ስጠይቅ ነበረ፣ ለምንድን ነው ማለት ይህ ሁሉ ነገር እንደሚደርስባቸው ልጆቹ ካወቀች ለምንድን ነው እርምጃ ያልወሰደችው? በቃ ይህ ገንዘብ ለመሰብሰብ ካልሆነ ለምንድን ነው እርምጃ ያልወሰደችው ስል ነበረ። በተወሰነ ደረጃ እንግዲህ ልጆቹንም ለማስመርመር ጥረት እንደተደረገ ሰምቻለሁ። ልጆቹ ግን እንዲመረመሩ የፈለገችበት መንገድ ደግሞ ከሕክምናው በተቃራኒ ነበረ። በዛም የተነሳ እንግዲህ ልጆቹ ምርመራው እንዳላገኙ ነው እየሰማን ያለ ነው አይደል? አንድ ላይ በአጠቃላይ እንግዲህ እውነት ለመናገር ስለዚህ ጉዳይ መናገር የሚቻለው ነገር በጣም አስገራሚ ነው። አስገራሚ ታሪክ ነው። በዚህ ታሪክ ውስጥ በቃ ተጎጂ የሚሆነው ህጻናቶቹ ራሱ በጣም ይጎዳሉ፣ ልጆቿ በጣም ይጎዳሉ። ውሸት ራሱ ቢሆን ማለት ነው እና አይምሮ ተበክሏል። የዚህ የ13 ዓመት ልጅ በጣም እውነት ነው እድሜ ያብስሉታል። እኔ እንጃ ምን አይነት ችግር አይቶ እንደሆነ እኔ አላቅም። እንግዲህ ግን እሷ እንደተናገረችው ከሆነ እኔ ይቸገራሉ እንጂ ልጆቼ እንዲቸገሩ አላረግም ብላለች። በተለያየ አጋጣሚ ደግሞ ሰዎች ሲያወሩ እንደሰማኑ ደግሞ ብዙም እንደማይቸግራቸው ነው እንግዲህ የ20 ሺህ ብር ቤት ተከራይታ እንደምትኖር ምናምን ነው እየሰማን ያለ ነው። እንግዲህ እንደዚህ አይነት ነገሮችን፣ እንደዚህ አይነት ታሪኮችን በምትናገር ሰዓት የተለያዩ ሰዎች በተለያየ አጋጣሚ እንደሚረዷት ነው እንግዲህ የምንረዳው እኔ ማለት ነው። እና አሁንም ቢሆን ለእንደዚህ አይነቱ ነገር እኔ መፍትሄ ብዬ የማስበው የሆነ የህግ አካላቶችም ምናምን በደንብ ተረባርበው በደንብ መፍትሄ የሚባል ነገር ቢወሰድ ባይ ነኝ። ይህ ሁሉ ሰው ሰምቶት እንኳን እንደዚህ አይነት ነገር የሚፈጸሙ ሰው አሁንም ደግሞ ያደርጋል ብላችሁ ታስባላችሁ? እኔ እንጃ፣ ከባድ ነው እንደኔ እንደኔ። ግን ከዚህ በፊትም ደግሞ ይህ ነገር ተፈጽሞባቸው ከሆነ ለህግ መቅረብ አለበት፣ መጠየቅ አለበት፣ ተመርምሮ ጥፋተኛ ከሆነ ማለት ነው። እና እሷም የሰራችው ነገር ደግሞ ውሸት እየዋሹ ከሆነ ከነ ልጆቿ ቢያንስ እሷ መቀጣት አለባት። ልጆቹም እንደዚህ እንዲዋሹ ያደረገችው እሷ ስለሆነች ቢያንስ መቀጣት አለባት። ልጆቹም ደግሞ እውነት ነው ሌላ የሚያሳድጋቸው ሰው ለጊዜው መገኘት አለበት ብዬ አስባለሁ። እኔ እንደዛ ነው መደረግ ያለበት። ውሸት እየዋሸች ከሆነ በጣም ይሄ ከባድ ነገር ነው እውነት ለመናገር። ለትውልዱ ስለሌላው ሰውስ ምንድን ነው እያስተማረች ያለችው ነው? በቃ በእንደዚህ አይነት መንገድ ገንዘብ ለማሰባሰብ ከሆነ ከባድ ነው። ገብቷችኋል አይደል? ያው ዞሮ ዞሮ ግን አሁንም እውነቱ አልተጣራም። እውነቱን ማጣራት እስከሚቻል ድረስ ለልጆቹ ሲባል መርዳት የምትችሉ ሰዎች አሁንም ብትረዷቸው ምንም ችግር የለውም። እውነት ለመናገር የገንዘብ እርዳታ ቢደረግላቸው ምንም ክፋት የለውም ባይ ነኝ። በአጠቃላይ ግን አሁን ላይ እውቅናውንም አግኝተውታል። በራሳቸው ገንዘብ make ማድረግም ይችላሉ ብዬ አስባለሁ። Social media ም አላቸው። ከ100 ምናምን ሺህ follower በላይ እንዳላቸው አውቃለሁ ቲክቶክ ላይ። በዛ ራሱ ገንዘብ make ማድረግ ይችላሉ። በዛ ላይ ያው ሁላችንም ልናግዛቸው እንችላለን። የተለያዩ ማስታወቂያዎችን መስራት ይችላሉ። ከዛ በተረፈ ግን ያው ታሪኩ ውሸት ከሆነ መጠየቅ አለባት ባይ ነኝ። እስከሚጣራ ባለው ግን በዚህ መንገድ ነው እንግዲህ ሊሄድ የሚችለው ብዬ አስባለሁ። የኔ ሀሳብ እንግዲህ እዚህ ጉዳይ ላይ ይሄ ነው። ለማንኛውም እንግዲህ guys እስኪ በቀጣይ ደግሞ በሌላ መነጋገሪያ በሆነ ቪዲዮ የምንከሰት ይሆናል ማለት ነው። በቀጣይ ቪዲዮ እስከማገኛችሁ ቸር ቆዩልኝ። Bye bye።